ሃርመኒ ቢዝነስና ስፖርት።
ሰላም ጤና ይስጥልኝ የተወደዳችሁ የአዋሽ 90.7 ቤተሰቦች፣ ይህ አዋሽ ሬዲዮ ከሃርመኒ ቲዩብ ጋር በመተባበር የሚያቀርብላችሁ ሃርመኒ ቢዝነስና ስፖርት ዝግጅታችን ነው። ውድ አድማጮቻችን እንደምን ሰነበታችሁ? ቤተሰብ፣ ልጆች ሰላም ነው? ሁሉ ሰላም ነው? ቀየው እንዴት ከረመ? አማን ነው? ንግዳችሁ፣ ስራችሁ፣ ሌሎች ጉዳያችሁ ሳምንቱ እንዴት ተከናወነ? እንዴት ሆነ? መልካም ነበር? ስኬታማ ነበር? እንግዲህ ፈጣሪ ጤንነቱን፣ ሰላሙን፣ ቸርነቱን ይስጣችሁ እያልን እኔ ፍሬዘር ነጋሽና አዲስ አለማየሁ በሃርመኒ ቢዝነስ አብረናችሁ ቆይታ እናደርጋለን። አዲስዬ እንዴት አደርሽ?
ሰላም አደርሽ ፍሬ።
አድማጮቻችን እንግዲህ ዛሬም ከኛ ጋር ውይይት ያደርጋሉ። ብዙ የዘውትር አድማጭ አለን አይደለ?
ያው
ደግሞም ይደውሉልናል። እንግዲህ የዛሬ ርዕሰ ጉዳያችን ምንድን ነው?
የዛሬ ርዕሰ ጉዳያችን የሀሳብን እንዴት ወደ ንግድ እንደምንቀይር ነው እና እዛ ላይ ትኩረት ያደረገ ቢሆን ለአድማጮቻችን አንዳንድ ነገሮችን እንሰጣለን።
ምን ይጠቅማል?
ሀሳብ ጥቅሙ ምንድን ነው? ሁሉም የንግድ ወይም ደግሞ ወደ ንግድ የሚቀየሩት ንግዶች አብዛኞቹ ከሀሳብ ተነስተው ነው የሚመጡት እና በዚህ በዛሬው ዘርፍ ላይ በዛሬው የአየር ሰዓታችን ላይ ትኩረት የምናደርገው ሀሳብ አንድን ንግድ እንዴት ወደ ሀሳብን እንዴት ወደ ንግድ መቀየር ይቻላል፣ ውጤታማ የንግድ ሀሳብ ምንጮች ምንድን ናቸው፣ የእነዚህን ሀሳቦች በመጠቀም አጋጣሚዎችን እንዴት አድርገን መጠቀም እንችላለን፣ ሌላው ደግሞ እንዴት ወደ ትርፋማ መንገድ ማምጣት እንችላለን የሚለው ላይና መጨረሻ ላይ ደግሞ እንደኔ ሶስት በዋነኝነት ሀሳብ ሲመነጩ ማድረግ የሚገባን ነገሮችን እሱን አጠቃለን እንግዲህ ዛሬ ፕሮግራማችን ይህንን ለማድረግ አስበናል።
አሁን እንግዲህ አድማጮቻችን ከኛ ጋርም አብረው ውይይት እንደሚያደርጉ ተስፋ እናደርጋለን። እንግዲህ ሀሳብ ያላችሁ፣ የሌሎችን ሀሳብ ተጠቅማችሁ ስኬታማ የሆናችሁ፣ ለሌሎችም ሀሳብ ሰጥታችሁ ስኬታማ የሆኑ ሰዎች ምስክርነት ያላችሁ ሰዎች ደውሉልን። አድማጮቻችን ደውሉልን። በ6804 በመልእክት እና በድምጽ መልእክት ማስቀመጥ ትችላላችሁ። በ0115 54 33 16፣ በ0115 54 33 19 ላይ በቀጥታ ስልክ መስመራችን ላይ ልትደውሉልንና ሀሳባችሁ ልታካፍሉን ትችላላችሁ። እደግመዋለሁ፣ 0115 54 33 16፣ 0115 54 33 19 ላይ በቀጥታ ስልክ መስመራችን ላይ ቴክኒሻናችን ዘላለም ይጠብቃችኋል። ሀሳባችሁን አካፍሉን፣ አብረን እንወያይ፣ አብረን አገራችንን እናሳድግ። አብራችሁን ቆዩ። አዲስዬ፣ እሺ፣ ሀሳብ የሚለው ላይ
ያው ሀሳብ ላይ ማንኛውም ዛሬ እሱን ለማንሳት የፈለግንበት ዋናው ትልቁ ነገር ወደ ንግድ ስንመጣም ትርፉንም ስናስብ ስትራቴጂዎቹንም ስንቀርጽ ፕላንም ስናደርግ መጀመሪያ አእምሯችን ውስጥ ነው ሁሉም ነገር ጨርሰን ወደ ተግባር የምናመጣውና አብዛኞቹ ቅድምም እያወራን ነበረ፣ ሀሳብ ወደ ንግድ ሲቀየር አድማጭ አለን።
አድማጭ እንግዲህ ቀድሞ ገብተዋል። ሄሎ፣ ጤና ይስጥልኝ።
ሄሎ፣
ጤና ይስጥልኝ አድማጫችን፣ ማን እንበል? ከየት አካባቢ ነው?
አዲስ አበባ ዳሉኤል።
ዳሉኤድ።
ዳሉኤል።
ዳሉኤል። ምን ማለት ነው?
ሁሉ መልካም፣ ናችሁ?
ሁሉ መልካም።
ሰላም አደራችሁ?
አሜን።
ሀሳቡ ገዢ ሀሳብ ነው፣ የሚያሻማ አይደለም። ያው ምክንያቱም በእኛ ሀገር ሀሳብ ተሽጦበት ዋጋ ላይ ሲውል ብዙም አይታይም። ግን ለእያንዳንዱ ነገር መነሻም መድረሻም ሀሳብ በራሱ ነው፣ ለክፋትም ለጥሩም ነገር።
እውነት ነው።
አይደለም?
እውነት ነው።
ሀሳብ ነው የሆነ ቦታ ላይ የሚቆመው። ለማንኛውም ግን በዚህ ሀሳብ ላይ ማውራትና መናገር የፈለግኩት በምን አይነት መንገድ ነው በእኛ ሀገር ሀሳብ ወደ አንድ ገቢ ሊሆን የሚችለው? ለዛስ መንገድ የሆኑ አመላካች የሆኑ ቦታዎች አሉ?
እሺ፣
ጥያቄ ነው።
አንዱ ጥያቄ ነው። ምክንያቱም ለጥያቄው ልጀምር ብዬ ነው። ምክንያቱም እንደ ተቋም ሀሳብ በተቋም በኩል የተቀመጠ የለም። ምክንያቱም እዚህ ቦታ መታችሁ ሀሳባችሁን share ብታደርጉ ይህን ሀሳብ ወደ ቢዝነስ ለውጠን ድርሻ ታገኛላችሁ የሚል ምንም አይነት ተቋም የለንም አይደለም። ሀሳባችን ሁላችንም ጋር ነው የሚቀረው። አንዳንዱ ጋር ትልቅ የሆነ ሀሳብ ይዞ በረንዳ ላይ የሚወድቅ አለ አይደለም።
እውነት ነው።
አንዳንዱ ደግሞ እዚህ ግባ የማይባል ሀሳብ ይዞ የሆነ ቦታ ይቀመጣል። ይህ ምናልባት የሰዎቹን challenge ኡን የማለፍ አለማለፍ ሊሆን ይችላል። ግን ሀሳባችን በምን አይነት መንገድ ነው መሸጥ የምንችለው እህቴ?
እሺ፣ እንመልሳለን። አብረን ቆይና ተከታተል፣ እንመልስላለን ዳንኤል። እሺ፣ መልካም ቀን።
Okay፣ አሜን። ለእናንተ መልካም ቀን። Okay።
እሺ።
ፍሬ፣ በጣም ጥሩ ጥያቄ ነው።
ያው በእንትናችን ውስጥ
አዎ እያካተት እንሄዳለን እና ከዛሬው ትልቁ ከርዕሳችን ውስጥ መካተትም ያለበት ስለ ሀገራችንም ስለምናነሳ በዛው በአጠቃላይ ላይ እናደርገዋለን።
ይመለሳል።
የመጀመሪያው ሀሳብን እንዴት አድርገን ማመንጨት እንችላለን ከሚለውን ጀምርና ከዛ ከነዚህ ጋር የተያያዙ እነሱን እንዴት አድርገን መጠቀም እንችላለን፣ ከዛ በኋላ ደግሞ ወደ ትርፋማነት እንዴት አድርገን ያለን እያያያዝን ነው የምንሄደው። ስለዚህ ሀሳብን የምናመንጨው አብዛኛውን ጊዜ ከልምድ በምናመጣው ከልጅነት ጀምሮ በብዛት የምናደርጋቸው ነገሮች ወደ ገንዘብ ለመቀየር ወይም ደግሞ ወደ ንግድ ለማምጣት ቀለል ያለ መንገድ ነው። ለምንድን ነው? የለመድነው ነገር ስለሆነ አዲስ ነገር አይደለም። እሱን ነው መነሻ አድርገን የምንሄደውና ይሄ አንደኛው መንገድ ነው። ሁለተኛው ደግሞ ይሄ ምንድን ነው የሚባለው ልምድ አለ አደለ? ከለመድነው ከቤተሰብ ሊሆን ይችላል፣ ከጓደኞቻችን ይችላል። ሁለተኛ የለመድናቸው ለምሳሌ ስዕል ሊሆን ይችላል። እሱን የመሳል ልምድ ሊኖረን ይችላል ከልጅነታችን ጀምሮ። ከሰዎች ጋር መግባባት ራሱ ይሄ የ communication part ኡ ራሱ ወደ ንግድ የሚቀየርበት እንትን ነው እና እሱንም ይሄ በጣም በብዙ በልምድ ስናወራ በጣም ብዙ ልምዶች አሉ፣ የእጅ ስራዎች አሉ። እነሱን ሀሳቡን አለን፣ ልምዱ አለን። ስለዚህ እንዴት አድርገን እንትን እንበል በኋላ ላይ የምንሄድበት ናቸውና ልምድ አንደኛው ነውና ሌላው ደግሞ እንትን ሄደሽ ያለውን ማጥናት፣ ጥናቶችን ማድረግ፣ በቦታዎች ላይ ሀሳብሽን ለማምጣት በየቦታው ስትሄጂ ጥናቶችን ማድረግ፣ ጥናቶችን በምታደርጊበት ጊዜ ሀሳቦች የመምጣት እድሉ በጣም ሰፊ ነው። ምክንያቱም ስለሄድሽባቸው ወይም ደግሞ ስላጠናሻቸው ሙሉ እውቀት ይኖርሻል፣ በከፊልም ቢሆን ማለት ነው። ስለዚህ አዳዲስ ሀሳቦችን የማመንጨት gap ኡ በጣም ሰፊ ነው ማለት ነው። ሌላው ሚዲያዎችን መከታተል፣ ከሚዲያዎች ጋር የሚመጡ መረጃዎች እንዴት እንደሆኑ ማዳመጥ፣ ሚዲያዎችን መከታተል ራሱ በራሱ የሆነ ጥቅም አለው። ከነዚህ ጋር ደግሞ ተያይዞ ሌላው ደግሞ ችግሮችን መስማት፣ ችግሮችን ማዳመጥ ለንግድ ሀሳብ እንደ ቁልፍ ነው ተብሎ ነው የሚታሰበውና ብዙውን ጊዜ በንግድ training የሚወስዱ ወይም ደግሞ በስልጠናው ላይ የሚሄዱ ሰዎች በአንድን ቢዝነስ እንዴት አድርጋችሁ create ታደርጋላችሁ ሲባሉ የመጀመሪያው እንትን ችግርና ማህበረሰቡ አለ፣ ያንን መሀል ያለውን gap ለመድፈን እንዴት እንጠቀምበት ነው እና እንደ ድልድይ ነው ተብሎ የሚታሰበውና ስለዚህ ችግሮችን ራሱ መቀበል ራሱን የቻለ ትልቅ እንትን አለው፣ መልእክት አለው እና በእነዚህ መንገዶች ውጤታማ የንግድ ሀሳቦችን ማመንጨት እንችላለን።
ለመፍጠር
ሌሎችም አሉ ከዚህ በተጨማሪ የምናያቸው፣ ለምሳሌ በሀገራችን ባለፈው ያወራናቸውን ባህሎች ምናምን ብለን ብዙ ያወራናቸው ነገሮች አሉ። እነሱን ራሱ ማወቃችን፣ ከነሱ ጋር ያለኝን ግንኙነት ማሳደጋችን ምንድን ነው ወደ ሀሳቡ እንድንመጣ ያደርጉናል ማለት ነው። ሌላው ከዚህ በተጨማሪ ልናያቸው የሚገባው ከማህበረሰቡ ጋር ያለውን ተቀባይነቶችን ማየት፣ ምንድን ነው ከማህበረሰቡ ጋር ተቀባይነት ያላቸው፣ እነሱንም እንዴት ወደ ሀሳብ ማምጣት እንችላለን የሚለውን ነገር ማየት አለብን። አዳዲስ እቃዎችና አዳዲስ አገልግሎቶች ሲመጡ እነሱ ጋር እንዴት አድርገን ወደ ንግድ ሀሳብ ማምጣት እንችላለን። አዳዲስ product ኦችን እንዴት ነው ማምጣት የምንችለው የሚለውን ነገሮችን ማየት አለብን። በእነዚህ አሁን ቅድም በጠቀስናቸው ሀሳቦች ላይ ተመርኩዘን ሀሳብን እንዴት መቀየር እንችላለን የሚለው ላይ ስንመጣ አንደኛ የራሳችንን examine ነው የምናደርገው። እኔ ምን አለኝ? እኔ ማን ማድረግ እችላለሁ? ምክንያቱም የእኔ ሀሳብ እስከሆነ ድረስ እኔ እንዴት አድርጌ ነው መስራት ያለብኝ? የራሴን ክህሎት ማጥናት አለብኝ፣ ማወቅ አለብኝ። ከዛ በኋላ ነው ራሴ ውስጥ ያለውን ነገር ነው ወደ ሌሎቹ ማስተጋባት ያለብኝ፣ እኔ ውስጥ ያለውን ነገር። ሌላው ደግሞ አንድ product ካለ ወይም ደግሞ አንድ ምርት ካለ ያንን ምርት እንዴት አድርገን ተደራሽነቱም ሊሆን ይችላል፣ quality ውንም ወይም ደግሞ way ውን መቀየር ችዬ እንዴት ለማህበረሰቡ ለየት ባለ መንገድ ላምጣ ነው። ሀሳብ ነው ይሄ ራሱ። ምክንያቱም የነበረ product አለ ወይም የነበረ ምርት አለ፣ የነበረ አገልግሎት አለ። ግን የተሻለ አምጥቶ ተወዳዳሪነትን እንዲሆን እንዴት አድርጌ በምን አይነት መንገዶች ልጠቀም ብሎ ማሰብም አንዱን የቻለ ሀሳብ ስለሆነ ማለት ነው፣ ንግድ ነው። ሌላው ደግሞ ከሌሎች ያሉትን አገልግሎትና ምርቶችን በምን አይነት መንገድ ላሳድገው፣ ማን ነው ይሄኛው፣ እንዴት አድርገን ተደራሹን እናስፋው የሚለውን ነገሮችን በዛው ማየት እንችላለን። ከነዚህ ውስጥ ደግሞ አንድ እዚህ ላይ ማለት የምፈልጋቸው አጋጣሚዎች አሉ። አሁን አድማጫችንም እንዳለው አጋጣሚዎችን መጠቀም በሀገራችን አልተለመደም ብዙውን ጊዜ። ለምንድን ነው? ሀሳብ በጣም ብዙ ሀሳቦች አሉ ሀገራችን ላይ፣ ግን ይሄ የመረጃ አንደኛ መረጃ system ኡ ወይም ደግሞ መረጃ የመቀበል አቅማችን እንዴት ነው? በጣም ዝቅተኛ ነው። አሁን ባለፈው ስልጠና ነበር አደለ? በጣም በብዙ ልማት ባንክ እንትን ያለው ነበርሽ አደለ? እዛ ላይ የነበሩ በጣም ብዙ ሀሳብ ያላቸው ነው፣ ግዴታ ንግድ አለም ውስጥ የነበሩ አልነበሩም እንትኑም የነበረው እና መረጃ የምትን የማለታችን መጠን አነስተኛ ነው እና መረጃዎችን ብንሰማ፣ ሌሎች ደግሞ በእኛ ስራ ላይ ያሉ event ኦች እየተዘጋጁ ነው። አሁን በጣም እየተሻሻለ ነው። Event ኦች ላይ ሄዶ engage ማድረግ፣ መሳተፍ፣ analysis እዛ ላይ መስራት ምንድን ነው ጥቅሙ?
አዳዲስ ነገሮች
አሁን እየመጣ ያለ እኛም እንደ አጋጣሚ ሆኖ በዚህ ዘርፍ ላይ እየሰራንም ነው እና አዎ፣ recommendation እንትን ለማለት በዚሁ የንግድ ሀሳብ ያላቸውን ንግድ ከሚሰራው በዛ ባለቤት የሆነው ከዛ ጋር communicate networking የሚፈጥርበትን system ኦች እየዘረጋንባቸው ያለንባቸው መንገዶች አሉ።
Recommendation።
ስለዚህ እነሱን እንዴት አድርገን communicate እናድርግ? በጣም ብዙ website ኦችን የሚዲያ ወይም social media ዎችን መጠቀም በዛ እኔ advice አደርጋለሁ ወይም ደግሞ recommend አደርጋለሁ። ሁለተኛ ሀሳብ በጣም በብዙ ብር ነው የሚሸጠው አይደለም? ዋጋ አለው ሀሳብ። ምክንያቱም እኔ አንድ ድርጅት አውቃለሁ እዚህ ሀገራችን ላይ ና ሀሳብ ነው፣ ባለቤቱ ሀሳብ ነው የሚያመነጭላቸው። ያለውን ችግር ያያል፣ ይነግራቸዋል። እነሱ ከስር የሚሰሩት ሰራተኞቹ ወደ ቴክኖሎጂ ነው፣ ይሄ የ software ኡ part ነው እና የማህበረሰቡን ችግር እንዲፈታ አድርገው software ኡን create ያደርጋሉ። እንደዚህ አይነት ነገሮች እየተለመደ መጥቷል። እና እንደዚህ አይነት ሀሳብ ያላቸው NGO ዎችም ቢሆኑ ሀሳብ ይቀበላሉ። ምክንያቱም ከሀሳብ ነው የሚነሳውት። Proposal ም ፕሮጀክት የሚቀረጸው ሀሳብን ከማህበረሰባችን ላይ ያለውን problem በማየት ስለሆነ ማለት ነው። ሌሎች ደግሞ እነዚህን የሚያዩበት ኤግዚቢሽኖች አሉ። የንግድ show ነው የሚባሉት እነዚህ እንትኖች አሉ። ስለዚህ እዛ ላይ በምንችለው አቅም የራሳችንን እቃ ወይም መስራት የምንፈልጋቸውን ወይም ደግሞ እዛ communicate የምናደርግባቸውን networking part ኡ ላይ እዛ ላይ ማስፋት ይቻላል። በጣም ብዙ እንደውም የሀገራችን፣ ባለፈውም እየተናገርኩ ነበር፣ የሀገራችን ምርቶች የሀገራችን አገልግሎት የሚወጡበት ለምን በዚህ ይገደባልም እያልኩ ነበረ እና በእንደዚህ አይነት በኤግዚቢሽን የንግድ ትርኢቶች ምናምን በሚታይበት ሰዓት ብቻ ነው በብዛት ወጥተው ለማህበረሰባችን ያላቸውን አቅም የሚያሳዩበትና እያወራንም ስለነበረ ማለት ነው። ሌላው የ industrial survey ማድረግ፣ ማለትም ቅድም ያልኳቸውንም ድጋሚ አሁንም ለማስፋት ነው። የዶሮ እርባታዎች ሊኖሩ ይችላሉ። ሀሳብ ነው።
ሰውየው አስቦት ነው ያለውን ነገር ስናስብ ምንድን ነው የምናደርገው? እኔ እጄ ላይ ምን አለ፣ ጎረቤቴ ላይ ምን አለ፣ ቤተሰቤ ላይ ምን አለ። ገንዘብ ብቻ አይደለም፣ ኔትወርክ። ለምሳሌ ከገበሬዎቹ ጋር በጣም ቤተሰቦቼ በጣም ትልቅ communicate ካላቸው ወይም ደግሞ እነሱ የሚያመርቱት እህል ጥራጥሬዎች ካሉ፣ እኔ ደግሞ ወደ ይሄ ጥራጥሬ ዘርፎቹ መግባት ምፈልግ ከሆነ መንገዶቹን ያቀልልኛል። አንድ ሁለተኛ ደግሞ የምፈልገውን ሀሳቤን ቶሎ ወደ ተግባር ለመቀየር ቀላሉ መንገድ ይሆናል ማለት ነው። እንደዚህ አይነት ነገሮችን መጠቀም እንችላለን። ዳሉኤልን ያለው አሪፍ ሀሳብ ነበረ እና በምን አይነት መንገድ ነው ሀሳብን ወደ ንግድ የምናደርገው፣ ማነውስ ነው የእኛን የሚቀበለን ሀሳባችን የሚል ነው አዳለ ሀሳቡ። መጀመሪያ እኔ recommend የማደርገው ቅድምም ብየዋለው፣ ያለውን ሀሳብ ከማን ጋር ነው የኔ ሀሳብ መሄድ ያለበት የሚለውን ነገር analysis መስራት አለበት። ከዛ በኋላ ይሄ ራሱ ሀሳቦችን ወደ ብር የመቀየር ራሱ መክፈት ይችላል ራሱ እና እንዴት አድርገው እንትን ማለት እና ብዙ አሉ። አሁን incubation center ኦች አሉ አሁን እየመጡ ያሉ፣ እንደዚህ አይነት ነገሮችን መጠቀም ቢችል መልካም ይመስለኛል።
አዎ፣ መልካም ነው። እንግዲህ የንግድ ሀሳብ ወይም ደግሞ ሀሳብ እንዴት ይገኛል፣ እንዴት ኬት ይመጣል፣ እንዴት create ይደረጋል የሚል ነገር ነውና አንቺ የተናገርሽ አንዳንድ ሀሳቦች ወደ ውስጥ እየመጡ ነበረ። ከልጅነታችን ጀምሮ አብሮን የሚያድግ ነገር ሊኖር ይችላል። ለምሳሌ ስንጫወት እቃቃ፣ ድሮ እቃቃ ጭቃ አብኩተን፣ አፈር አድርገን፣ ቅጠል እንጀራ አድርገን፣ እንደዚህ አድርገን የምንጫወታቸው ጨዋታዎች ቀላል አይደለም። ለጭንቅላታችን እድገት creativity ው ቀላል አይደለም። ምናልባት አሁን ተሰርቶ የሚመጣ እቃ አለ። እሱም ብቻ ከሱ ይልቅ እኔ ያ ነው ጭንቅላትን brain ን ያዳብራል ብዬ የማስበው። ልጆችም active ሊሆኑ ይችላሉ፣ ያስባሉ። ይችን shape ኧን እንዲህ አድርጌ፣ አይ እቺ ተበላሽታለች፣ እቺ እንዲህ ባስተካክላት ውበቷ በዚህ ይጨምራል የሚል ነገር አለ አይደለ? የሆነ ነገር ስታዘጋጅ Technical ነገር ላይ ስትሰሪ እንደዛ ነው።
እውነት ነው።
እና ከልጅነት ጀምሮ ሀሳብ ሊዳብር ይችላል። የምታየው ባህሉ በራሱ የቢዝነስ ስታድጊ business create ልታደርጊ የምትችይበት መንገድ ሊከፍትልሽ ይችላል። እያየሽ ያደግሽው ባህል፣ ማህበራዊ ግንኙነት፣ ማህበራዊ ህይወት፣ የአካባቢ ያም ተጽዕኖ ሊፈጥርልሽ፣ በመልካም ተጽዕኖ ሊፈጥርልሽ ይችላል። አካባቢሽ እያየሽ የምታድጊው ነገር፣ የምታዪው ነገር፣ ቤተሰብሽ ላይ የምታዪው፣ ነጋዴዎች ከሆኑ፣ የስራ ፈጣሪ ከሆኑ፣ እነዚህ ሁሉ ሀሳብ እንዲኖርሽ ያደርጉሻል። ብዙ ሀሳቢያን ሰዎች አሉ፣ በጣም ብዙ፣ ግን ደግሞ ገንዘብ የላቸውም። እኔ እኛ ሀገር እሱ በጣም ያሳዝነኛል። አዎ፣ ገንዘብ አለው እሱ፣ ማን ነው፣ ሀሳብ አለው፣ እሷ ሀሳብ አላት፣ ግን ምን ያደርጋል፣ ወሬ ብቻ ነው። ለምን እንደማትሰራ ብዙ ሰዎች በጣም ትልልቅ ሀሳብ አላቸው፣ ግን እነዛ ሰዎች የተግባር ሰዎች ላይሆኑ ይችላሉ። ሰው ያሰበውን ላይሰራ ይችላል፣ ግን ሀሳብ አለው የሚያድግ፣ አገር የሚቀይር፣ የሌሎቹን ህይወት የሚቀይር ቢዝነስ የሚሆን ሀሳብ አለው። እሱ ማሰብና create ማድረግ ነው ቢዝነስ። ብልህ ሰው ወይ ብልጥ ሰው ወይ አራዳ ሰው ወይ ጎበዝ ሰው ያንን ወስዶ ወደ ተግባር መቀየር ነው።
እውነት ነው።
አይደል? አንዳንድ ጊዜ
ፍጥነትም የላቸውም ወደ ተግባሩ ለማምጣትም።
አይ በቃ አሉ፣ በቃ ሀሳብ ብቻ የሚያስቡ ግን ተግባር ላይ የሌሉ ሰዎች።
እውነት ነው።
ደግሞ የእነሱ በምንም ነገር አይገኝም።
እውነት ነው።
ምክንያቱም ትልቅ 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 ወደ ገንዘብ ቢለወጥ ትልቅ ሀብት ነው፣ ትልቅ ገንዘብ ነው አይደለ? ግን ገንዘብ ያላቸው ደግሞ ሰዎች ይሄን አይመለከቱም። የሚያዩት እነሱ በእርግጥ ለፍተው ጥረው ግረው ያመጡትን ገንዘብ ከሀሳብ ካለው ሰው ጋር አብረው ቢሰሩ ስኬታማ እንደሚሆኑ ላያስቡ ይችላሉ፣ ግን ይሆናሉ። እነሱ ገንዘባቸውን ይዘው ሀሳብ ያለው ሰው እንደገና ደግሞ ወደ መሬት የሚያወርድ ሰው ደግሞ አንዱን አምጥተው ቢሰሩ፣ ሶስቱ ቢቀናጁ ትልቅ ስራ ይሰራል። እኛ ሀገር ሀሳብ ያለው ሰው ብዙ ዋጋ አይሰጠውም።
እውነት ነው።
እሷ ታወራለች እንጂ ተግባር ላይ የለም። እንደዚህ ነው የሚባለው አይደለ? አይደለም። በቃ ሀሳብ ያለው ሰው አይገኝም፣ የሚፈጥር ሰው ማለት ነው። አንዳንድ ሰዎች የፈጠራ ስራቸውን መሬት ላይ ማውረድ ይችላሉ፣ ቴክኒካዊ ነገር ላይ ሆነው። አንዳንዶቹ ደግሞ አቅም አይኖራቸውም፣ ግን ሀሳብ አላቸው። እነዚህን ሰዎች እንዴት ነው የምናገናኛቸው? እንዴት ነው የምናጣምራቸው?
እውነት ነው ፍሬ፣ እንደውም በደንብ እንትን እያልሹ ነበረ። ወደኛ ስትመጪ እኛ ጋር እንዳለ ታውቂያለሽ፣ በወር አንዴ የሀሳብ ጊዜ አለን በመስሪያ ቤታችን። ምክንያቱም ምንድን ነው፣ እኔ ጋር ያለው ሀሳብ አዋጭ ከሆነ ከውጭ መጠበቅ የለብኝም። ውስጥ ያለውን መጠቀም የምንችልበት አጋጣሚዎችን እንዳሉና ሁለተኛ ደግሞ ሁላችንም ያለው አንዳንድ ጊዜ ሰዎች ለሀሳብ ብቻ የተፈጠሩ ሰዎች አሉ። ለሀሳብ ሀሳብ ላይ በጣም በቃ ይሄ እንዴት ነው ተግባሩ ላይ ሳይሆን ይሄ ሀሳብ የማመንጨቱ ላይ በጣም ጎበዝ የሆኑ ሰዎች አሉና እነሱን ዛሬም ይሄን ርዕስ ስናነሳ እንዴት አድርገን ወደዚህ አምጣቸው ወደ ንግድ አለሙ። እነሱ የያዙት ሀሳብ አንዳንዴ ማለት ነው ሳያውቁት እኮ ነው፣ ሳያውቁት ወደ ንግድ እንደሚመጣ አያውቁትም። እነሱ ግን ያላቸው ሀሳብ ምናልባት በጣም ብዙ ሰዎች ወደፊት የሚመጣውን የንግድ አለሙን የሚቀላቀሉ ሰዎች የሚያስቡትን ዛሬ ሊያስቡ ይችላሉ። ያንን ግን ቀድሞ ማሰብ ይችላሉ። እና ያንን እኔ እንደ suggestion የማደርገው ምንድን ነው፣ እነዚህ ሰዎች ሁሉም ባለበት ድርጅት አንደኛ ለስራ ይጠቅማሉ። አንድ አሁን የኔ ንግድ ስራ ቢሆን ለእኔ ንግድ የሚሆነኝን ሀሳብ የሚያመነጭ ሰው በጣም አስፈላጊ ነው። Owner ም መሆን ያለበት እንደዚ አይነት ሰዎችን select አድርጎ መቅጠር ነው። እና ከነዚህ ጋር ትልቅ ግንኙነቶችን ካደረግሽ ወይም ደግሞ ያለሽን ይሄ የቁርኝነቱን ካጠነከርሽው አንቺም successful ነው የምትሆኝው። ሁለተኛ ደግሞ የአለሽን የመንገዱን ወደፊት የምትሄጅበትን እየጠረገልሽ ነው የሚሄደው። ቀድመሽ ተወዳዳሪ እንድትሆኚ እይታዎችሽን ያሰፉልሻል። በጣም ጥቅም አለው። እና ወደኛ ሀገር ወደ ገንዘብ የማይቀየርበትን ምክንያት ልንገርሽ። አንደኛ ሀሳብ ያላቸው ሀሳብ አለኝ ብለው አይመጡም። ማንን ደግሞ communicate እንደሚያደርጉ አያውቁም። ትልቁ ችግር ይሄ ነው። ለምንድን ነው አንድ ጊዜ እንደውም በዚህ አጋጣሚ አንድ ልጅ በሆነ ሀሳብ ለመወዳደር ፈልጋ፣ እነዚህ የ competition ነው፣ የሀሳብ ውድድሮች በጣም እየመጡ ነው። አሁን በጣም ብዙ፣ በዚህ አመት ራሱ በጣም ብዙ ጊዜ ተካሂዷል። ከውጪ ፈንድ በተደረገ ብር ብዙ የሀሳብ ውድድሮች እየተባሉ ውድድሮች እየተደረጉ ነው። ለዛ ነው ቅድም social media መጠቀም አስፈላጊ ነው ያልኩት። እና ከኛ ውስጥ አንዷ ተወዳዳሪ የነበረችው ልጅ እየነገረችን ሀሳቧን፣ ግን ሀሳቧን ልገልጽልን አልቻለችም ነበረ። ማለት ግልጽ አድርጋ።
ለምን?
ለምንድን ነው ወስደውት የሆነ ተግባር ላይ ያደርጉታል የሚል ሀሳብ ጭንቀት ነበራት። እና እኔና ብሬ ነበርን እና ብሬ በደንብ እንትን ብሏት ነበረ። እንደውም እሱ እንደ አጋጣሚ ሆኖ ደግሞ ያንን የእንትኑን አወዳዳሪም ነበረ እና ሳትናገር ብትነግረን ኖሮ ወይም ደግሞ ብትነግረው ለሱ shape የሚደረግ በጣም ቀላል ነገር ነበረ። ታሸንፍም ወይም ደግሞ ታልፍም ነበረ መንገዶቹን።
ሀሳብ ሳይነገር ውድድር አለ፣ ማሸነፍ መሸነፍ አለ።
ሀሳቡ ላይ ሳትናገሪማ እንዴት ትሸነፊያለሽ? እዛ ጋር መስፈርቶች ነበሩት እና ያንን መስፈርቱን ብቻ ነው፣ ለምሳሌ የያሹን product ወይም ደግሞ ምርት ሊሆን ይችላል፣ እሱን ማሳየት፣ ከስር ደግሞ ጽሁፍ ማድረግ፣ packaging ኡን ማስተካከል ሊሆን ይችላል። ውድድሩ የእሷ ሀሳብ በጣም ጥሩ ነው፣ በጣም ደስ የሚል፣ ለሀገራችን በጣም የሚጠቅም ሀሳብ ነበር ሀሳቧ ማለት ነው። ግን ያንን በደንብ ያየነው ምኑ ላይ ነው? የዛኔ ውድድሩ ላይ ስትመጣ ነው። ለእኛ ግን እንደ consultancy firm ም ብትነግረን ኖሮ suggest እናደርጋት ታረግ ነበረ።
የተሻለ perform
Totally በጣም idea ዋ በጣም perfect ነው፣ ወደውት ነበረ። ነገር ግን የ qualification የሚባል አደለ፣ list ያደርጉ የለ፣ በዚህ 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 ብለው ጣሏት። እና ብዙ ጊዜ አጋጣሚዎችን መጠቀም ጥሩ ነው እና ሌላ ቅድም ካላነሳሁትም ጋር ደግሞ መያያዝ ያለበት ሀሳቦች ሲመጡ ከ consultant firm ኦች ጋር ወይም ደግሞ ከአማካሪዎች ጋር፣ ከንግድ አማካሪዎች ጋር ማገናኘት በጣም ጥሩ ነው። ለምን ብትኝ አንዳንዴ ብር ያላቸው ሰዎች ግን ምን መጠቀም እንደሚችሉ የማያውቁ ወደዛ መንገድ ይመጣሉ እነሱን ለማማከር። ሌላው ደግሞ ሀሳብ ኖሯቸው ግን ብር የሌላቸው ሰዎች ይመጣሉ። ይህንን የሚያስተካክሉ ወይም ደግሞ የዚህን መንገዶችን የሚቀርፉ ብዙ consultant firm ኦች አሉና ወደ እነዚህ መንገዶችም የሚመጣበት መንገድ ያ ጥሩ ይመስለኛል። እና እነሱም ከንግድ አማካሪዎች ጋር ብዙ ጊዜ ብር ነው ምናምን የሚሉ ነገሮችን ፍራቻዎችን ወደዛ እንዳይሄዱና ይሄ ሀሳብ የሚወሰድብኛል የማለት ነገሮች ይኖራሉ።
እሱም ችግር አለ።
አዎ፣ ችግርም ነው እኮ፣ እንደ ችግርም ካየሹ ችግርም ነው። ምክንያቱም ለፍተሽበት ምንም፣ ምክንያቱ ሀሳብ እኔ ሀሳቤን ለፍቼበት ወይም ደግሞ ይህንን ያህል ብር አገኝበታለሁ ብዬ ያስኩትን በቀላል መንገድ ሲወሰድ ከባድ ነው። እውነትም ነው፣ ከባድ ነው።
ደግሞ ተወስዶ እኮ በትክክል አይሰራም።
በትክክል የኔን ሆኖ ደግሞ ሳይሰራ ሲቀር ደግሞ እሱ ደግሞ በጣም ያናድዳል። እሱ ብቻ ሳይሆን you feel something፣ በቃ በጣም ይሰማሻል፣ ስሜትሽን ሁላ ነው የሚረብሸው። እና እሱም ችግር እንዳለ ሆኖ ነገሮችን ግን ማስተካከል ይቻላል። ምክንያቱም በህጋዊ መንገዶች ማስካሄድ ይቻላል። ራሱን በጠበቀ የባለቤትነት መብት ወስዶ በህጋዊ መንገዶች ማስኬድ ይቻላል።
የባለቤትነት
የራሱን የቻለ ነገሮችን ማድረግ ይቻላል። እሱ ብቻ ሳይሆን የባለቤትነት አዲስ ሲሆን ነው አደለ? ከሌሎች የተሰሩትን ስራ ደግሞ update ተደርጎ ሲሰራ ከነዚህ ከእንትኖች ጋር agreement ኦችን ማድረግ ይቻላል እና ቶሎ ወደ ተግባሩ የምናመጣበትን መንገዶች መዘርጋቱም ቀላል የሆነ እንትን ነው እና አጭር እቅዶችን ማውጣትም በዚህ አጋጣሚ ጥሩ ነው። እና ሀሳብ ላላችሁም ወደ ንግድ መምጣት ለሚፈልጉት ምንድን ነው እኔ አሁን እንትን recommend ማደርገው፣ ከእናንተ ስራ ጋር የተያያዙ ሰዎችን communicate አድርጓቸው። ሙሉ
እንዴት ነው የሚያገኟቸው ነው? አሁን ያንን ይፈልጋሉ እነዛን ሰዎች ወይም ያንን ድርጅት በምን ያገኙታል?
አሁን ለምሳሌ እኔ አሁን እንደ ራሴ አንድ እንትን አስቤያለሁ። አንድ የራሴ የሆነ ንግድ አለ አስቤያለሁ፣ አዲስ ማለት ነው። እና እሱን አሁን በእኔ ዘርፍ ስራ ዘርፍ ላይ ያሉትን ነው communicate ለማድረግ ያሰብኩት። ሙሉ full idea አልነግራቸውም፣ ግን ያለውን ነገር ይሄ outcome ኡ መጨረሻ ላይ የሚያገኙት ጥቅም ወደ ማህበረሰቡ ገብቶ ማህበረሰቡ የሚያገኘው ጥቅም በጣም አዋጭ ከሆነ ወይም ደግሞ ማህበረሰቡ በጣም የሚጠቀምበትን መንገዶች እና በቀላሉ መንገድ አብረን partner ሆነን የምንሰራበትን ነገሮች፣ ምክንያቱም ራሴን እኔ develop እስካደርግ ድረስ capacity ው ከሌለኝ ያንን develop ወይም ደግሞ እዛ የምፈልጋት ቦታ ላይ እስክደርስ ድረስ partner ሆነን መስራት እንችላለን። እንደዚህ አይነት ነገሮች create ማድረግ ይቻላል።
አብዛኞቹ አሁን ሀሳብ ያላቸው ሰዎች አሉ ወይ? አሁን ቅድም social media ን መጠቀም ማየት ጥሩ ነው ባልሹ መሰረት ሀሳብ ያላቸው ሰዎች ግን ገንዘብ የሌላቸው ሰዎች ሀሳብ ያላቸው ወዴት ይሂዱ?
እሺ።
ለምሳሌ አሁን አንቺ recommend ኮኖቬሽን እንደዚህ አይነት ነገሮችን እንደሚሰራ አውቃለሁ።
አዎ፣ ኮኖቬሽን ብዙ ስራዎችን ነው የሚሰራው። አንደኛ የማማከሩን ይሰራል። ሁለተኛ ደግሞ research ኦችን፣ proposal ኦችን survey ታች ወርዶ ሀሳባቸው እንዴት ነው፣ ያዋጣል ወይ፣ በየትኛው ዘርፍ መሄድ አለበት የሚለውንም ወርዶ ታች ድረስ ይሰራል። ይህንንም ነገር ማድረግም ግዴታም አለበት። Consultant firm ስትሆኚ ግዴታም ነው፣ ይህንን ማድረግ አለብሽ። እና አሁን ቅድም ያልኩሽ አንደኛው የ consultant firm ኦችን መጠቀም፣ የንግድ አማካሪዎች ጋር እነሱ ጋር communicate ማድረግ፣ ምክንያቱም በጣም ብዙ ዘርፎች ወደ እነሱ ስለሚመጡ ማለት ነው።
ወደዛ ሲሄዱ የሀሳቤ ይሰረቅብኛል የሚል ወይ ይወሰድብኛል የሚል ስጋት እንዳይኖራቸው ምንድን ነው መተማመኛቸው?
ውሎች አሉ እኮ፣ የሚዘጋጁ ውሎች አሉ። በሁለቱ መካከል የሚደረግ ውሎች አሉ። እና ሁለተኛ ደግሞ ብዙ ጊዜ እነዚህ የረጅም እንትኖች ካልሆኑ፣ የረጅም ንግድ ሀሳቦች ካልሆኑ፣ አጭር ከሆኑ ቶሎ ወደ ተግባሩ የሚቀየርበትን መንገዶች መዘርጋት ነው ከሁለቱም አካላቶች የምመክረው። ሌላው ደግሞ በ group መስራት ወይም ደግሞ collaboration ተባብሮ መስራት አለ አደለ? ሀሳብ ያለው፣ ገንዘብ ያለው እነዚህን አንድ ላይ አምጥቶ የሚሰሩበት መንገድ አለ። አሁን ለምሳሌ አሁን ደግሞ አዲስ ያየሁት በቅርቡ እንደዚሁ አብሮን ከሚሰራ ድርጅት ጋር ያየሁት ምንድን ነው፣ ለምሳሌ የድርሰት ሀሳብ ያላቸው አሉ፣ ደራሲያኖች አሉ። እና ደራሲያኖች ብር የላቸውም። ብር ስላሌላቸው ምን አመጡ ሀሳብ፣ እነሱ ድርሰቱን ያቀርባሉ።
ሙሉ ወጪውን ድርጅቱ partner ሆኖ ማለት ነው ወጪውን ይችልና መጨረሻ ላይ ከሚያገኘው ገንዘብ ላይ በ percent ተስማምተው ስራውን ይጀምራሉ ማለት ነው። ይሄ እንደ መነሻቸው ነው። ወደፊት ግን እነዚህ ይህንን ስራ ያመጡት ሰዎች የራሳቸውን ሲኖራቸው ምናልባት ሌሎቹም ከነሱ ስር ያሉትን ብቁ እያደረጉ የሚያልፉበት መንገድ አለ። እና ወደ ውስጥ ይሄ passion ኑ በጣም መሄድም ከፈለግሽ ብዙ መንገዶች አሉን ነው ምልሽ። አሁን ለምሳሌ ከሴቶች ጋር የተያያዙ ስራዎችን መስራት የምትፈልጊ ከሆነ ሴቶችና ከሴቶች ጋር የተሆኑ ማህበራቶች በጣም ብዙ አሉ። ስልጠናዎች ራሱ በነጻ የሚሰጡ አሉ።
አንዳንድ ጊዜ ትንሽ የሚያስቸግራል ብዬ የማስበው ሀሳብ ያላቸው ሰዎች ግን ገንዘብ የሌላቸው ሰዎች ገንዘብ ይፈልጋሉ ወይም ገንዘብ ካለው ሰው ጋር መስራት አለባቸው። ሀሳብም ኖሯቸው ደግሞ የሆነ ነገር ለመስራት ቢሞክሩ ፍቃድ ይባላል፣ ንግድ ፍቃድ።
እውነት ነው።
ቢሮ ተከራይተሽ እኮ ንግድ ፍቃድ አውጪ ትባያለሽ። እኔ አሁን አይተሽዋል፣ የ management ቢሮ ላይ ቢሮ ነው፣ ለስቱዲዮ ፊት ለፊት ቢሮ ነው ያደረኩት። ግን ንግድ ፍቃድ ካላወጣሽበት አይሆንም። ቀጥሎ cash register ትባያለሽ፣ ቀጥሎ እንደዚህ ትባያለሽ። እና እንዲህ አይነት ቢሮክራሲዎችም ሀሳባዊያን ወይ ስራ ፈጣሪዎች discourage የሚያደርግ ይመስለኛል።
በሱ እኔም ያየኋቸውም ነገሮች ስላሉ ማለት ነው። እሱ ይሄ የቤት ኪራይ በተለይ ግን አዳዲስ ህጎች ለመውጣት እየታሰቡ ስለሆነ በመንግስት ማለት ነው፣ በእነሱ በኩል እስኪመጣ ድረስ መጠበቅ ነው። ምክንያቱም እነሱም ያሉበት የራሳቸው ምክንያት ስላለው፣ ሁለተኛ ደግሞ discourage እንዳይሆኑ ደግሞ ይሄ አዳዲስ ሀሳብ ያላቸው ሰዎች ወይም ወጣቶች ወደ ንግዱ የሚመጡ ሰዎች ደፍረውም እንዳይገቡ ከሚያደርጋቸው ነገሮች ውስጥ አንደኛው ይሄ ነው፣ የቤት ኪራይ፣ እውነት ለመናገር ማለት ነው። ምክንያቱም ያላቸውንም ትንሿንም ነገር እንትን እንዳይሉ እንዳያወጡ በጣም ይገድባቸዋል። እና እሱ ላይ በደንብ እንደውም የመንግስት አካላቶች ትኩረት ቢሰጡ በጣም ደስ ይለኛል። በዚሁ አጋጣሚ ማለት ነው። በቅርቡ ያየነውም ነገሮች ስላለ እንቀጥላለን።
እሺ። እሺ። Hello፣ ጤና ይስጥልኝ።
Hello፣ ሰላም ነው?
ሰላም ሰላም፣ እንደምን አሉ? ከየት ነው? ማን እንበል?
ተፈራ ነበርኩ ያለው አልታየ ይባላል።
እሺ እሺ።
አሁን እናንተ ያነሳችሁ እስከ አዋሽ ሬዲዮን አናስ ርዕሱ ጥሩ ነበረ። አሁን ንግድ ላይ ውይይት ነበር የምታወሩ።
አዎ።
እና አሁን ሀሳብ ያለ ሰው ብር ያጣ ሰው አለ።
አዎ።
ሞያው ያለ ሰው ደግሞ ብርም የለም፣ ሰው አለ፣ ሞያው አለ፣ ብር የለም። እሱ ላይ ምን ትላላችሁ ብዬ ነው ያሰብኩ። አሁን እና ሞያ ሽመና ስራ ነበረና ተጠቃሚ አይደለንም። ነጋዴ ብቻ ነው የምጠቀመው እንጂ እና አይደለም። ለዛ ምን ትላላችሁ ለማለት ነው።
እሺ አድማጫችን፣ ምላሽ ይኖረናል። አድምጦን ተከታተሉ።
መልካም ቀን።
ያው ተመሳሳይ ነው ከሌላው ጋርም ጥያቄው። የዛሬ ሳምንት
የእሳቸውን እንትን ስንል አንድ እንትኖችን ማንሳት እንችላለን። አሁን ለምሳሌ ብር፣ ሀሳብ፣ ሞያ የሌላቸው ሁለቱ ሶስቱን ያልተገናኙ ሆነው እንዴት ማድረግ ይቻላል ነው። አሁን ለምሳሌ ሞያ ላይ ስንል ብዙ አሁን ፋብሪካዎች ማየት እንችላለን። ብዙ ፋብሪካዎች ላይ ለምሳሌ የቆዳ ቦርሳ፣ ጫማ ምናምን የሚሰሩ ሙሉ cutting ም መለጠፍም ሁሉንም የሚችሉ ሊኖሩ ይችላሉ። ነገር ግን ብር ስለሌላቸው ሀሳብ አላቸው የራሳቸውን የመክፈት፣ ከዛ ወጥተው የራሳቸውን የማድረግ ሀሳብ አላቸው። ብር ግን የላቸውም። እና ሁለተኛ ደግሞ ሙያ አላቸው። ስለዚህ እነዚህን እንዴት አድርጎ ማድረግ ይቻላል ነው። እዛ ውስጥ የሚሰሩ አንድ ባለፈውም የተነጋገርነው ነገር ነበር። በ group ሆነው ወጥተው የራሳቸውን የከፈቱ፣ ሁለተኛ ደግሞ በ group ሲከፈት ደግሞ ብዙ ነገሮችን አድርገው sacrifice አድርገው ወደዛ የመጡ አሉና ይህንም recommend ለማድረግ ነው። ቀጥይና ከዛ ቀጥላለሁ።
አይ፣ የዛሬ ሳምንት ከሬዲዮ ፕሮግራም ስንወጣ ብርሃኑ ሜክሲኮ ጋር ይሄ የአነስተኛ ጥቃቅን እንትን የሚወጣበት ባዛር የሚወጣበት መስሪያ ቤት አለ አይደለ? በሩ ላይ እሱ ጋር አንድ የፈጠራ ስራዎች ሀሳቦች የተገናኙ የሚነጋገሩበት ፈጠራ ስራዎች አሉ። ለልጆች ሊሆን ይችላል አላቅም፣ ግን ለወጣቶችም ወጣቶችንም አይቻለሁ እዛ። እና ይሄም ቦታ ሜክሲኮ አደባባይ ላይ አለ። Hello፣ ጤና ይስጥልኝ።
ጤና ይስጥልኝ ፍሬ፣ ሰላም ነው?
እንዴት ነሽ? ደህና ነሽ ወይ?
የዘወትር አዳማጭ።
እመቤት፣ እንዴት ነሽ?
አዎ፣ ደህና ነሽ?
እንዴት ነሽ?
አለን። ምን ሀሳብ አለሽ? ደህና ነን፣ እግዚአብሔር ይመስገን።
ክረምት።
ክረምት እንግዲህ ያው ትንሽ አየሩ ቀዝቀዝ ይላል፣ ግን ያው ሞቅ ሞቅ ያለ ልብስ እየለበስን ትኩስ ነገር እየጠጣን እናሳልፈዋለን። አንቺ ጋርስ እንዴት ነው?
ሆድን ያህል ነገር ይዘን ምርት ግድ ነውና።
አዎ።
ሄሎ።
አንቺ ጋርስ እንዴት ነው ክረምቱ? ሄሎ።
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 ሄሎ። አድማጫችን ስልክ ተቋረጠ። እና እዛ ሜክሲኮ ጋር ዋቢ ሸበሌ ፊት ለፊት ነው። ምናልባት ሄደሽ ካወቅሽ አላውቅም። እና የስራ ፈጠራ እና የሀሳብም አለ እዛ አካባቢ፣ ጥሩ ጥሩ ነገር አይቻለሁ ማለት ቦርሳዎች አይቻለሁ የሆኑ በጣም በቴክኖሎጂ የሚሆን በሌሎች ነገሮች በጣም ደስ ደስ የሚሉ ነገር አይቻለሁ። በተለይ ለወጣቶችና ለልጆች የሚሆን ማለት ነው። እንደውም ልጆቼን ከፈተና በኋላ አሳያቸዋለሁ፣ አስጎበኛቸዋለሁ ያልኩና እንደነዚህ አይነት ቦታ። ሄሎ።
ሄሎ፣ ጤና ይስጥልኝ። እንደምን አደራችሁ?
እንደምን አደሩ። ማን ልበል አድማጫችን ከየት ነው?
መምህር እንዳልጌትነት ከሰሜን ጎንደር። ያው በቅድሚያ ለጣቢያው ለፕሮግራሙም ለእናንተም አክብሮቴ ላቅ ያለ ነው።
እናመሰግናለን መምህር።
እንደ ሀገርና እንደ ማህበረሰብ ግን ምናልባት አሁን ያነሳችሁትን ርዕሰ ጉዳይ ወደ ተግባር ቀይረን ሀሳቦቻችንን አከማችተን ተጠቅመንበታል ብዬ አላስብም።
እውነት ነው።
የየራሱ የሆነ ውስንነት ምክንያቶች ቢኖሩም ነገር ግን እንደው ውጫዊ መልክ ምክንያቶችን እንደው ወደ ጎን ትተን ምናልባት በኑሯችን በህይወታችን እኛም ራሳችን ተጠቃሚ ሆነን ህዝባችንና ሀገራችን ለመጥቀም መልካም ሀሳቦች ማውጣት ግድ ይላል። ታዲያ ያንን ከማድረጋችን በፊት እንደው በተለይ ወደ ንግድ ስራ ሊቀየሩ የሚችሉትን ሀሳብ ከመፈለግ በፊት ራስን በጥልቀት መመልከት ተገቢ ነው እላለሁ። ምክንያቱም ይሄ ሀሳብ ምን አይነት ይዤ ነው የመጣሁት፣ ሀሳቡንስ ወደ ተግባር የመቀየር አቅሙ ይኖረኛል ወይ? አንዳንድ ጊዜ challenge ኦች ይኖራሉ፣ እንቅፋቶች ይኖራሉ እና ከዚህ በፊትም የኔን ተሞክሮ ነግሬያችኋለሁ። የሆነች ተግዳሮት ካጋጠመን ተሎ ተስፋ ቆርጠን የመተው ነገር አለና አንዳንድ ጊዜ ህልምና ምኞታችን ሳንኖረው ይዘነው እንሄዳለን። ኧረ አንዳንዶች የተሰጠን ተሰጥኦ ሳናውቀው እኮ ሳንገናኝ የምናልፍ ሰዎች አለን።
እውነት ነው።
እና ይህን ነገር በጥልቀት መመልከት ራስን ይፈተሻል ብዬ አስባለሁ። ምክንያቱም ምኞታችን ምንድን ነው? አንዳንድ ጊዜ ገንዘብ ብቻ ስላስገኘ ሳይሆን የተሰጠኝ ፍላጎቴ ምንድን ነው? ፍላጎት ላይ ተመርኩዞ ስራ ካልተሰራ ውጤት አይመጣም። ለዛ ደግሞ እንግዲህ የተሰጠነን መክሊት፣ ያለንን ችሎታ፣ ሀሳቡን ወደ ተግባር የመቀየር አቅማችንን፣ ፍላጎታችንን ይህን ሁሉ በደንብ አድርገን ከራሳችን ጋር ልንቃኘው ይገባል የሚል ሀሳብ አለኝ። ከዛ ውጭ እንግዲህ ወደ ተግባር ከመቀየር አንጻር እኔ አንዳንድ ጊዜ በጋራ መስራት ስለቻሉ ይመስለኛል ምዕራባውያንም ሌሎች ሀገራቶችም ከኛ የተሻለ እድገት ላይ የደረሱት ብዬ አስባለሁ እንጂ ስራ መስራቱን ያስጀመርናቸው እኛ ነን። ግን እነሱ አጎልብተውታል፣ እሴት ሰጠውታል። አሁን እንዳልኩሽ በርካታ ወጣቶች አሉ ሀገርን፣ ህዝብን ሊጠቅም የሚችል ሊያሻግር የሚችል ሀሳብ ያላቸው፣ ግን በተለያየ አጋጣሚ ገንዘብን ባለማግኘት ይሆናል፣ እውቀትን ባለማግኘት ይሆናል፣ ድጋፍን ባለማግኘት ይሆናል ይዘውት ቁጭ ያሉና አብሮ የመስራት ባህልና ልምዱ ቢኖረን ምናልባት ሀሳባችንን ወደ ተግባር ለውጠ ነው ወደ ንግድም ሊሆን ይችላል፣ ወደ ሌላ ነገር ላይ ተጠቃሚዎች እንሆናለን ብዬ አስባለሁ። ዋነኛው ግን እኔ አንዳንድ ጊዜ ራስን መመልከቱ ላይ ነው ብዙ ጊዜ መስጠት የምፈልገው። በቃ አሉ የተባሉ ሰዎች በዓለማችን እኮ ተጽዕኖ የፈጠሩ ሰዎች መንገዳቸው ጨርቅ ሆኖላቸው አይደለም በእንደኛ አይነት ሀገር በእነሱም ማለት ነውና ይሄ ተስፋ የሚለው ነገ ራዕዬን ፍላጎቴን እውን አደርጋለሁ ከሚለው ነገር ላይ ወጣቶች ራሳቸውን ሊሰሩ ይገባል ብዬ አስባለሁ። ከዛ ውጭ የሰው ችሎታ ገደብ የለሽ አይደለም። በገዛ እጃችን ነገሮችን ለመስራት ተስጦ ይኖረናል። ከሌሎች ሰዎች ጋር መግባባትም ይሄ ጥሩ ነገር ይፈጥርልናል። ሌላው ደግሞ ሀሳብ የምናዳብርባቸው ነገሮች አሉ። የግድ ይሄ ሀሳብ ይዤው ካልጠቀመኝ ምን አደርጋለሁ ብሎ ቁጭ ማለት የለም። ያንን ሀሳብ ለማዳበር ብዙ መንገዶች መሄድ ያስፈላጊ፣ የግድ ትምህርት ቤት ብቻ መግባት አይደለም እና ሚዲያዎች ይኖራሉ እንደናንተ፣ ሌሎች መረጃ የምናገኝባቸው ነገሮች ይኖራሉ እና ጥሩ ድንቅ ሀሳቦች በአሁኑ ሰዓት ማግኘት እጅጉን የሰፋ ነው። ያንን ነው ወደ ተግባር ለመቀየር ሁላችንም ጥረት ማድረግ ያለብን። መተጋገዙ ተገቢ ነገር ነው። ከዛ ውጭ ግን አሁንም ቢሆን ወጣቶች የየራሳቸው የሆነውን ራዕይ፣ ዓላማ፣ ግብ ሊኖራቸው ይገባል። ያ ደግሞ በእቅድ ሊተገብሩት ይገባል። አንዳንድ ጊዜ እቅድም ስለሌለን ነው በአብዛኛው ውጤታማ ልንሆን የማንችለው እና እቅዱም መረሳት የለበትም የሚል ሀሳብ ያለኝ። ሌላው ግን በየትኛውም አኳኋን ላይ ምናልባት እንደ ሀገርም እንደ መንግስትም ልንሰራበት ብዬ የማስበው ነገር ላይ በዚህ ዘርፉ ላይ ወጣቶችን ከማበረታታት የተቋቋሙ መስሪያ ቤቶች አሉ። እነሱ አንደኛ ሀሳባቸው በደንብ እንዲከበሩ፣ ትልልቅ ሀሳብ ይዘው ተሸላሚ ሆነው ግን ያን ሀሳባቸው ወደ ተግባር ሳይቀይሩ ራሳቸውም ተጠቃሚ ሳይሆኑ የቀሩ በርካታ ወጣቶች አሉ። እነዛ ወጣቶች መቅረት አይደለም፣ ሀገር ይቀርባታል። ሌላው የነዛን ወጣቶች ተነሳሽነት፣ የነዛን ወጣቶች ድካምና ልፋት በተግባር ያላየው ወጣት ደግሞ ተስፋ ቆርጦ ይቀራል እና ይሄ የ copyright ኡ መንግስት ደግሞ እንደነዚህ ተሰጥኦ ያላቸው ወጣቶች ደግሞ ህልማቸው ወደ ተግባር የሚቀይሩበት ምህዳር ማመቻቸት አለበት ብዬ አስባለሁ። ምክንያቱም ካልተደጋገፈ ግለሰብ ከማህበረሰብ፣ መንግስት እንደዚህ ካልተደጋገፈ ነገ የምንፈልገው ለውጥ አይመጣም እና እነዚህ የተቋቋሙ መስሪያ ቤቶች ድጋፍ ማድረግ ቢችሉ፣ ከታች ደግሞ ቴክኒክና ሙያ አሉ፣ ተሰጥኦ ያላቸው ሰዎች አሉ። ምናልባት እነሱ ጋር ሀሳብ ይዘው ከመጡ እነዚህ እውቀቱ መስጠት ቢችሉ፣ ገንዘብ እንኳን መስጠት ባይችሉ ማለት ነው። እና ሀብታሞች ደግሞ እንደ ደፍረው ወደ ስራ፣ አሁን አንዳንድ ጊዜ የእኛ ሀገር ባለሀብቶች እኮ ስራም ሲገቡ አትራፊ የሆነ ነገር፣ ከዚህ በፊት የታየ ነገር፣ በተግባር የተፈተሸ ነገር እንጂ አብዛኛውን እስኪ ሀሳብ ወስጄ እንደው እነዚህ ሰዎች አግዤ እኔም ትርፋማ እሆናለሁ የሚል ባለሀብት የለም። ባለሀብቱ ደግሞ ከሀሳብ ጋር ካልተቀናጀ እንደ ሀገርም እንደ ማህበረሰብ ለውጥ ይመጣል ብዬ አላስብም። እና ሁላችንም የሚያጋጥመን በየሰፈራችን በየቤታችን ያሉ ተግዳሮቶችን ሀሳባችንን ከማድረግ አንጻር በትዕግስት ፈተናውን የመቋቋም አቅም ኑሮን ፍላጎትና ምኞታችን ለመኖር ካሰብነ በርካታ ውጣ ውረዶች ሊኖሩ ይችላሉና ተስፋ መቁረጡ ተገቢ አይደለም። ያንን ተሻግረን ሰዎች ከደረሱበት ቦታ ላይ ማድረስ ይቻላል የሚል ሀሳብ ለመስጠት ነው። ክብረት ይስጥልኝ። እስከ መጨረሻው ከእናንተ ጋር ነኝ።
እናመሰግናለን መምህር እንዳለ ከሰሜን ጎንደር በጣም ትልቅ አስተያየት ነው የሰጡን። የዘውትር አድማጫችን፣ እናመሰግናለን።
አሜን። መልካም ቀን።
መልካም ቀን፣ መልካም ሳምንት ይሁንልዎት። በጣም ጥሩ ሀሳብ ነው።
እውነት ነው።
መምህር እንዳለ ከሰሜን ጎንደር የሰጡን። እንዳልኩሽ ነው ቅድም እንግዲህ ያልኩት ቦታ ሄዶ ሰዎች ማግኘት ይችላሉ። ሌላው ኮኖቬሽንም አንቺ የምትመሪው አብረሽ ምሳሌያቸው እነ ብርሃኑ እኔም ያው አባል አለ የቦርድ አባል ነኝ አይደል?
እዛም case ላይ
እና አዎ፣ እዛም የማማከር በጣም አቅም ለሌላቸው በነፃ ነው የማማከር አገልግሎት እየተሰጠ ያለው። እዛም ብትመጡ ባለሀብቶችም አሉ እኛ ጋር አይደለም? ሀሳብ ያላቸውም ደግሞ ወጣቶች እኔ ባለፈው የተካፈልኩበት ፕሮግራም ላይ በጣም ትልቅ ሀብት አለ ኢትዮጵያ ውስጥ። ወጣቱ በተለይ ብዙ ሀሳብ ያላቸው አሉ። እዛ ላይ መገናኘት ይቻላል። አድማጭ መስመር ላይ አሉ።
እሺ።
ሄሎ፣ ጤና ይስጥልኝ።
ተመለስኩ።
ተቋረጠ ስልክሽ።
አዎ፣ እንግዲህ መብራት የለም፣ ለዛ ነው የሚቆራረጠው።
እሺ፣ ምን ሀሳብ አለሽ ዛሬ?
አዎ፣ ጥሩ ሀሳብ እያነሳችሁ ነው እና እኔ አንድ ጥያቄ ልጠይቅ ፈልጌ ነው።
እሺ።
አሁን ወጣቶች ማለት ነው ማንኛውም ሰው ሀሳብ ይኖረዋል። በእርግጥ አብዮት ነካክቶታል፣ ግን እንትን ልበለው ብዬ ወጣቶች አሁን ሀሳብ አላቸው። ያ ሀሳብ አላቸው፣ ብር የላቸውም። ያ ብሩን የት እንደሚያመጡት challenge ይሆንባቸዋል እና ሀሳባቸው የመጥፋት ነገር ይታያል። በዛን ሰዓት ምን ማድረግ አለባቸው ነው? እና ሰላም ዋሉ።
እሺ፣ እናመሰግናለን። እንግዲህ ቀድመንም እንደ ገንዘብ ከየት ያመጣሉ ነው። ከገንዘብ ካላቸው ሰዎች ጋራ አብረው ባለሀብቶች ጋር አብረው መስራት ይችላሉ። እንዴት ያገኛሉ? ገንዘብ ሀሳብ አለን ገንዘብ የለንም የሚሉ ብዙ ወጣቶችና ሌሎች ጎልማሳ ሰዎችም አሉ። ስለዚህ የት ይሂዱ? ማንን ያገኙ? ገንዘብ ኖራቸው ደግሞ ቢዝነስ መስራት የሚፈልጉ አሉ።
እውነት ነው።
ገንዘባቸው ተቀምጧል።
እውነት ነው።
በነገራችን ላይ ባንክ ገንዘብ ማስቀመጡ ብቻ ጥቅም የለውም አይደለ?
ብሱ አዎ።
ካልተንቀሳቀሰ ገንዘቡ ቁጭ ቢል
የገንዘብ value ላይ አውርተነዋል።
አውርተነዋል። አዎ። እና ስለዚህ ገንዘብ አለኝ ባንክ ላይ ነው ማስቀምጠው፣ ስለዚህ ገንዘቤን አውጥቼ የመስራት ፍላጎት፣ ትርፋማ የመሆን ፍላጎት አለኝ የሚሉትን ከሚቀጥለው ሳምንት ጀምሮ በስልክ መስመራችን በ0901።
11 46 46 ላይ በሃርመኒ ቢዝነስ የሞባይል ስልክ 0901 11 46 46 ላይ ደውሉልን። አንዳንዶቻችሁን እንግዳ አድርገን ለየት ያለ ፕሮግራም፣ እቅድ፣ ሀሳብ ካላችሁ እንግዳ አድርገን እናቀርባችኋለን። ያው የሚያዳምጣቸው ባለሀብት ደግሞ ሊወስዳቸው ወይ ሊያገኛቸው ይችላል። ወይንም ደግሞ ሌሎች አብረውት ሊሰሩ የሚችሉ partner ሊያገኙ ይችላሉ። ከሚቀጥለው ሰኞ ጀምሮ አድማጮቻችን ይደውሉልን። ቴሌግራም ላይ መደወል የማይችሉ ደግሞ ቴሌግራም ላይ መልእክት ያስቀምጡልን። ስለዚህ ገንዘብ ያላችሁ ሀሳብ ያለው ሰው የምትፈልጉ፣ ሀሳብ ያላችሁ ደግሞ ገንዘብ ያለው ሰው፣ አቅም ያለው ሰው የምትፈልጉ አገኙን። እንግዲህ ሃርመኒ ቢዝነስን በ0901 11 46 46 ላይ።
አሜን። አይ አሪፍ ነው እና አድማጮቻችን እንዳለ ያነሱት ሀሳብ በጣም በጣም ደስ የሚል ነገር ነው እና የሰው ልጅ በጣም ብዙ ፓተንቶች አሉት በተፈጥሮ እና እንዴት መጠቀም እንደሚችል ነው የማየት። ይህንን ደግሞ ያው አምፖል ይሰራልን እንግዲህ እዚህ ያደረሰን አምፖል ያው የምናይበት እንዳለ ኤሌክትሪክ እስካሁን ድረስ የምንጠቀምበት እሱ ከ1000 በላይ ፓተንቶች ያሉት ነው፣ በብዙ የስራ ዘርፎች ላይ ነው እና እንዴት ጭንቅላታችንን ለብዙ ነገር መጠቀም እንደምንችልበት እሱ ምሳሌ ሊሆነን ይችላል። ድንጋዮችን ጠርበው ከአንድ ብዙ ዛሬ ላይ እንደ ቱሪስት የምንጠቀምባቸውን መገልገያ ያለውን መጽሐፍቶችን
እነ ቢልጌትስም እኮ ሀሳብ ነው ያላቸው።
እነ ቢልጌትስም ሀሳብ ነው።
እውቀት እንደውም ሀሳብ ነው ያላቸው።
አሁንም ሀሳብ ነው አሁንም ቢሆን የሚያደርጉት ሀሳብ ነው።
አዎ።
ከስር ላሉት ነው የሚያስተላልፉት። ያንን ወደ ተግባር ነው የሚቀይሩት። ወደ ሀገራችን ላምጣው ብዬ ነው እንደዚህ የተፈለፈሉትን ድንጋዮች እነ አክሱምን፣ ላሊበላን ብዙ ማየት እንችላለን። ሁሉም የመጡት ከሀሳብ ነው። ሀሳቡን መጀመሪያ በአእምሯቸው ይስላሉ።
አንድ ሰው ነው ያስበው። ከዛ ደግሞ ብዙ ሺህ ሰዎች ደግሞ ገነቡት ወይም ቀረጹት።
በቃ እሱን ነው መሆንም ያለበት። ቅድም አብሮ በጋራ መስራት የሚለው በዚህኛው ላይ መጠቃለል ይችላል እና አብዛኛው ትልልቅ ወይም ደግሞ ታዳጊ ያደጉ ሀገራቶች ብለን የምንሰራቸው የግል ወይም ደግሞ ለብቻቸው ይዘው ቁጭ አይሉ፣ ያስባሉ። ከዛ በኋላ ከስር ወደ ታች ነው የሚወርደው። ያ መንገድ ወደኛ ሀገር ቢለመድ በጣም ጥሩ ነው።
እውነት ነው።
በጣም።
አንድ ነገር አሰብኩኝ አዲስዬ።
እሺ።
በተለይ አሁን በዓለም አቀፍ ደረጃም በሀገራችንም ኢኮኖሚው በጣም ያሽቆለቆለ ነው የመጣው።
እውነት ነው በጣም።
እና በጣም ያስፈራል የኢኮኖሚው አካሄድ ማለት ነው።
እውነት ነው።
ስለዚህ በደሞዝ መቼስ መኖር ከባድ የሚሆንበት ጊዜ ሊመጣ ይችላል። 8 ሰዓት ሰርቶ ወደ ቤት መመለስ ከባድ ሊሆን ይችላል። ምክንያቱም ተጨማሪ ሰዓቶችን ካልሰራሽና ገቢሽን እንደገና ካልጨመርሽ አስቸጋሪ ነው። የቤት ኪራዩ፣ ምግቡም ዋጋ እየጨመረ ነው። ትምህርት ቤቱም የሁሉ ነገር እየጨመረ ነው እና እነዚህ አይነት ጫናዎች ሀሳብን አምጦ ለመውለድ ትልቅ እድል ናቸው።
እውነት ነው።
እንደ ውድቀትም ማየት የለብንም። እንደውም ይሄንን የኢኮኖሚ ውድቀት እንደ እድል ተጠቅመን ምን ልንሰራ እንችላለን? በቀላሉ ማህበረሰቡ ኑሮውን የሚያቀልለት ነገር፣ ፍጆታውን የሚቀንስለት ነገር፣ ወጪ የሚቀንስለት ነገር ምን ልንሰራ እንችላለን የሚለውን ነገር አምጠን የምንወልድበት ጊዜ ሊሆን ይችላል። ስለዚህ ሀሳብ ያላቸው ሰዎች ከ8 ሰዓት በላይ መስራት ይችላሉ። 24 ሰዓት የምንሰራበት ጊዜ ሊመጣ ግድ ነው።
ወደዛ መንገድ መሄዳችን አይቀርም።
ግድ ነው። ስለዚህ አንድ ሰው 11 ሰዓት 11
አጥጋቢ አይደለም። በአንድ ስራ መኖር አይቻልም።
11 ሰዓት ከስራ ወጥቶ መስራት የሚፈልግ ሰው መስሪያ ቤቶች ክፍት የሚሆኑ፣ ኢንዱስትሪዎች ክፍት የሚሆኑበት እድሎች መከፈት አለባቸው። ስለዚህ ባለሀብቶች መንግስት እኮ አትስሩ ብሎ 24 ሰዓት አትስሩ ብሎ የሚያስገድድ ያለ አይመስለኝም።
24 ሰዓት አትስሩ የሚል የለም።
የለም። ስለዚህ እንደውም እድል ነው አይደል? 24 ሰዓት ከተሰራ የኢኮኖሚውም ያድጋል፣ የእኛም የገቢ ምንጫችን ያድጋል። ስለዚህ ሁል ጊዜ መጨነቅ አለብን፣ ምን ለማድረግ፣ ስኬታማ ለመሆን፣ አዳዲስ ነገሮችን ለማምጣት። ይሄንን ለማለት ፈልጌ ነው።
አይ ፍሬ፣ በጣም ጥሩ ሀሳብ ነው። ዛሬ እንደውም በደንብ ያብላላ ነው ይመስለኛል እና ብዙም ከአድማጮቻችን ጋር የተገናኘንበት ነው እና ሰዓታችን እየደረሰ ስለሆነ ለመጨረሻ ማለት የምፈልጋቸው ነገሮች አሉ። ቅድም አድማጫችን እንዳለው ሀሳብን ስናመነጭ መጀመሪያ ለእኛ ግልጽና በአግባብ ለማህበረሰቡ ተደራሽ ማድረግ ይቻላል ብሎ ራስን መጀመሪያ ማየት፣ መገምገም፣ ከዛ በኋላ ለእኔ ግልጽ ወይም ደግሞ ለእኔ ትክክለኛ መንገዱ ግልጽ ከሆነልኝ ለሌሎች እንዴት ማስተላለፍ እንዳለብኝ መንገዱም ይቀለኛል። ሁለተኛ ደግሞ በተግባርም ስታዩ ያሰብሽውን ነገር በተግባር የምታይበት ነገሮች ይኖራል። ሁለተኛ ትልቁ ዋነኛው ነገር ሀሳብ ስታመነጪ ከአካባቢሽ ካለው ነው። ብዙ ጊዜ አካባቢን መቀየር፣ ሀገርን መቀየር ነው። ከዛ በኋላ ነው ወደ ዓለም አቀፎች ሀሳብሽን የምታመጫቸው። እና እንዴት አድርገን እናስበው የሚለውን ከእንደዚህ አይነት ነገሮች ብንነሳ በቀላሉ ብዬ አስባለሁ። እና ሌላ ደግሞ እስከ ዛሬ ድረስ ተፈጥረው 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 ግን ያልተቀረፉ ችግሮች ሊኖሩ ይችላሉ። እስካሁን ድረስ አሁንም ዛሬም ሊሆን ይችላል። ስለዚህ እነዛን ምንድን ናቸው ብሎ ለቅሞ ማውጣት፣ እነሱን ለቅመን አውጥተን እነሱን መጠቀም። ሌላው ደግሞ በ marketing ኡ ላይ ወይም ደግሞ ይሄ የ marketing ኡ gap ላይ ምንድን ነው ያልተሰራው፣ በእነሱ መስራት ይቻላል። ምክንያቱም ብዙ ችግሩን እንቀርፋለን ብለው ድርጅት ከፍተው ነገር ግን የሚፈልጉትን ያህል ተደራሽ ያላደረጉ አሉ። ስለዚህ ምንድን ነው ችግሩ፣ የእነሱ marketing ምንድን ነው ችግሩ ብሎ እዛ ጋር ያለውን gap የምንቀይርበት መንገዶችን ሀሳቦችን መጠቀም ይችላል። በአጠቃላይ አንድ ነገር ማለት የምፈልገው በጣም የንግድ ሰው የሆኑ ሰዎች ወይም ደግሞ ወደ ንግድ አለም በጣም ቆራጥ ናቸው። በጣም ብዙ challenge ኦችን ወይም ደግሞ በጣም ብዙ ችግሮችን፣ መከራዎችን፣ ፈተናዎችን ያለፉ ናቸው። እኔ ባለፈውም ተናግሬያለሁ። ወደ 10 አመታትን ያህል ከ10 አመታት በኋላ ትርፍ ያመጣች ሴት አውቃለሁ።
ጠንካራ ሴት።
ጠንካራ ሴት አንድ አመት ሙሉ የ handcraft ነች እና እንትን ነው የምትሰራው፣ ይሄ leather ምናምን። ዛሬ ባለ ሁለት ድርጅት ባለቤት ነች። ዛሬ ነው የሆነችው፣ ግን አንድ አመት ሙሉ ሀሳቧ በቃ ያንን ነው። ሀሳቧን ግን እውን ለማድረግ training ስልጠና ወስዳለች በምትፈልገው ዘርፍ ላይ። ያንን ወስዳ ደግሞ ማለት ነው አልተቀመጠችም። ሀሳቧን መጀመሪያ ሳለችው፣ የምትፈልገው ቦርሳ ምንድን ነው፣ የምትፈልገው ህዝቡ የሚፈልገው ምንድን ነው ብላ ሳለችው። ይዛ ሄዳ በ50 ሳንቲም፣ በ1 ብር፣ በ10 ብር እያደረገች መርካቶ ሄዳ ሰፍታ፣ ተከራይታ ማለት ነው፣ አንዱ ለቦርሳ ሰፍታ አምጥታ ኤግዚቢሽን ትወዳደር ነበር። ከዛ ተወዳድራ ዛሬ ባለ ብዙ ሰራተኛ ባለ እነዚህ ኤክስፖርት ሁላ ታደርጋለች።
ባለ ራዕይ በነገራችን ላይ አይወድቅም።
አይወድቅም።
ምክንያቱም እዛ ጋር ለመድረስ ራዕዩን
ራዕዩን ስለሚያይ። ስለዛ ነው አሁን ቅድም አድማጫችን ያለው አንድ ወጣቶቹ ራዕያቸውን ማወቅ፣ ለሚፈልጉበት አላማ ግባቸውን ማስቀመጥ፣ እዛ ድረስ እስኪደርሱ ድረስ ሁሉም ነገር የተመቻቸ እንዳልሆነ አውቀው ወደ ንግዱ ዘርፍ ሲመጡ ብዙ ነገሮች አሉ። አብረው የሚቀጥለው ሳምንትም ወይም ደግሞ ከዛ ካለፉት እንትኖች አንዳንድ ነገሮች የምናያቸው ነገሮች ስላሉ ማለት ነው። ከዚህ ጋር risk ኦች እንዴት ናቸው፣ የእነሱን እንዴት ነው manage ማድረግ ምንችል የሚለውን በሌላ ዘርፍ ማየት ስላለብን ማለት ነው። እና እነዚህ አይነት ነገሮችን በጥልቅ የምናይበት ናቸው። ወጣቶች ሀሳብ አላቸው፣ ብር ግን የላቸውም። እኛ ጋር ነው አንድ ሳምንት ሰጥ የሚቀጥለው ሳምንት ጀምሮ አሁን በሰጠሻቸው ስልክና ቴሌግራም
እየደወሉ 01 11 46 46
እየደወሉ ያለውን ነገር እንትን እንበል። እና ማንኛውም ድርጅት እንደኔ የንግድ ድርጅቶች አድማጮቻችን እየሰሙ ካለ የሰራተኞቻቸውን ሀሳብ ይውሰዱ። ምናልባት ይዘውት ቁጭ ያሉ ሊኖሩ ይችላሉ እና ለእኛ ለድርጅቶች የሚጠቅሙ ሊኖሩ ይችላሉ። ምናልባት እድሉን እንስጣቸው። ወጣቶችም ሀሳብ ያላቸው በጣም ብዙ ሀሳብ ያላቸው አሉ። ስለዚህ አሁን እንደውም እግዚአብሔር ከፈቀደ እያሰብኩ ያለሁት ነገሮች አሉ፣ እያወራንም ነበር እና ወደዛ ዘርፍ ስንሄድ ትልቁ ነገር የሚሆነው ከሀሳቦች ጋር የተያያዙ ስራዎች ነው የምሰራው። ስለዚህ እነዚህ አይነት ነገሮች value የሚሰጠው ሚዲያዎችን አድምጡ፣ የንግድ የሚያማክሩት ጋር በደንብ ቁርኝነታችሁን አስፉ ላለው አመሰግናለሁ ፍርዬ።
የተወደዳችሁ የአዋሽ 90.7 ኤፍኤም ቤተሰቦች፣ ሀርመኒ ቢዝነስ ዝግጅታችን በዚህ ያበቃል። አብራችሁን ስለቆያችሁ፣ ስላዳመጣችሁን፣ ሀሳብ አስተያየታችሁን ስለሰጣችሁን እጅግ አድርገን እናመሰግናለን። ክብረት ይስጥልን። ሳምንቱ በጣም ደስ የሚል ሰላማዊ፣ ቀዝቀዝ ቢልም ደግሞ ውስጣችን ሞቅ ያለ ትልልቅ የቢዝነስ ሀሳብ የምናመነጭበት ይሆንልን።
አሜን።
ሀርመኒ ስፖርት ደግሞ ይቀጥላል። ከስፖርት አማካሪና ባለሙያ አቶ መሰረት ታደገና ከአባይ ጋር ቆይታ እንድታደርጉ በስፖርቱ ደግሞ እየጋበዝናችሁ እኔና አዲስ በዚህ እንሰናበታችኋለን። ደህና ሁኑልን። እናከብራችኋለን፣ እንወዳችኋለን።
ሃርመኒ ቢዝነስና ስፖርት።